የኢየሱስ ክርስቶስን ሕይወትና አገልግሎት በሁለት ከፍለን ማየት እንችላለን። የአደባባይ አገልግሎትና ከዛ የመስቀል ሞት ጉዞ የሚያመለክት passion part ማለት ነው። So ኢየሱስ የአደባባይ አገልግሎት በሚያገለግልባቸው ጊዜያት እግዚአብሔር አብ በተለያዩ መንገዶች ጸሎቱን ይመልስለት ነበረ፣ ያጽናናው ነበረ፣ ያበረታው ነበረ። በጣም ቅርብ ነበረ። መስቀል እየቀረበ ሲመጣ ግን እግዚአብሔር እየራቀ፣ ኢየሱስ ወደ ጥልቅ ስቃይ፣ ወደ ጥልቅ ሐዘን ውስጥ እየገባ መጣ ማለት ነው። ለእነዚህ ነገሮች ዋናው መገለጫ ጌተሰማኒ ነው። ለምሳሌ ወደ ጌተሰማኒ ሲሄድ ኢየሱስ ክርስቶስ ከደቀ መዛሙርቱ መካከል የተወሰኑትን ይዞ ለጸሎት ነው የሄደው እና ጌተሰማኒ ውስጥ ምንም አይነት መልስ እግዚአብሔር ሲሰጠው አንመለከትም። ምናልባትም ጌተሰማኒ አንድ ሰው በመከራና በስቃይ ውስጥ በሚገባበትና ወይንም በሚያልፍበት ጊዜ experience የሚያደርጋቸው ያለመረጋጋት፣ መጨነቅ፣ ግራ መጋባት ምሳሌ ሊሆን ይችላል። ኢየሱስ ክርስቶስ ያንን ጌተሰማኒ ሪፖርት ሲያደርጉ የወንጌላት ጸሐፊዎች አንዳንዶች ተንበረከከና ጸለየ ይላሉ፣ አንዳንዶች ወደቀ ይላሉ። He became በጣም frustrate ከማድረጉ የተነሳ፣ ግራ ከመጋባቱ የተነሳ ተመላልሶ ደቀ መዛሙርቱን ይቀሰቅስ ነበር፣ እነሱ ተኝተዋል። So I think ጌተሰማኒ እግዚአብሔር በምንም መልኩ ምላሽ ያልሰጠበት፣ የራቀው፣ የሆነ ቦታ ላይ መላእክት ቀርበው አገለገሉት ይላል። ምን እንደሆነ አይታወቅም። ስለዚህ ጌተሰማኒ በጣም ኢየሱስ ክርስቶስ በእግዚአብሔር አብ መራቅ ጭንቀት ውስጥ የገባበት ጊዜ ነበረ። ይጸልይ ነበረ፣ ሊጸልይ ነው የሄደው። ስለዚህ እቺ ጽዋ ከኔ ትለፍ ብሎ ጸልየዋል። Then እኔ እንደምወደው ሳይሆን ያንተ ፈቃድ ይሁን ብሎ ደግሞ ጸልየዋል። ጸሎቱ ተመልሶለታል ወይ? አዎ ተመልሶለታል። ጸሎቱ የተመለሰለት እሱ እንዲመለስለት በሚፈልገው መልኩ ሳይሆን የእግዚአብሔር ፈቃድ እንዲሆን በጸለየው መልኩ፣ የእግዚአብሔር ፈቃድ የክርስቶስ ኢየሱስ መሞት የመስቀል ሞት ስለሆነ ያ ተመልሶለታል፣ ሞቷል። ጌቴሰማኒ አንዱ እግዚአብሔር በጣም ከኢየሱስ ክርስቶስ የራቀበት፣ ምንም አይነት ምላሽ ያልሰጠበት ስፍራ ነው። ሁለተኛ ኢየሱስ ክርስቶስ በእግዚአብሔር አብ መተውን ወይንም መራቅን የተለማመደበት ቦታ ቀራንዮ ነው። መስቀል ላይ ሆኖ I think የጌተሰማኒ የእግዚአብሔር አብ እየራቀ መሄድ ጡዘቱ ጎልጎታ ይመስለኛል። አምላኬ አምላኬ ለምን ተውከኝ ብሎ እስኪጮህ ድረስ በእግዚአብሔር አብ ተትቶ ነበር። እግዚአብሔር አብ ልጁ ላይ ያሳየው ዝምታ ለላቀ መለኮታዊ ዓላማ የተደረገ አባታዊ ፍቅር፣ ከዛ ፍቅር የመነጨ ነው። ስለዚህ አንድ ልጁን ለመስቀል ሞት አሳልፎ በመስጠት የወደዳቸውን በርካታ ልጆችን ወደሱ ለማምጣት ሲያስብ ከልጁ ይርቃል ማለት ነው። ልጁም ደግሞ ያንን የላቀውን የአባቱን ዓላማ እንደሚያገለግል ስለሚያውቅ በፈቃደኝነት ይገዛና cooperated ይሆናል። ምናልባትም ቃሉ ከባድ ካልሆነ የእግዚአብሔር dilemma፣ God Father dilemma ልንለው እንችላለን። የወደደውን ልጁን ከፍቅር የተነሳ፣ አሁን ከፍቅር የተነሳ ልጁን ስለማይወደው ወይንም ስለጨከነበት ሳይሆን ለሞት አሳልፎ የሰጠው በርካታ የወደዳቸውን ሰዎች በልጁ ሞት በኩል መልሶ ለማምጣት ነው። So I think የወደደውን ልጁን ለመስቀል ሞት አሳልፎ በመስጠትና የወደዳቸውን ልጆች በዛ መንገድ ወደ ራሱ በማምጣት መካከል እግዚአብሔር dilemma ውስጥ ገብቶ then አባት ስለሆነ ደግሞ ለልጁም በመለኮትነት ላገኘው ልጁም ደግሞ በልጁ ሞት በኩል ለሚያመጣቸው ልጆችም አባት ስለሆነ I think ኢየሱስ በዛ ሰዓት መተው ለላቀው የመለኮታዊ ፍቅር ወይንም አባታዊ ፍቅር ወይንም በሱ በኩል ለሚመጡ ብዙ ልጆች ይሆን ዘንድ የተደረገ ዝምታ ነው ለማለት ነው። እግዚአብሔር አብ ክርስቶስ ኢየሱስ በመከራና በስቃይ ውስጥ በሚያልፍበት ጊዜ በመከራና በስቃይ እንዲያልፍ ብቻ ሳይሆን የመስቀል ሞትም እንዲሞት ዝም ያለበት ዝምታ አንዳንድ ጊዜ አማኞች በተለያዩ መከራዎችና ስቃዮች ውስጥ በሚያልፉበት ጊዜና ልክ እንደ ኢየሱስ ለእርዳታ ይጮሃሉ፣ ለድጋፍ ይጮሃሉ። እግዚአብሔር እንዲያግዛቸው ወይ መከራውን እንዲያስወግድ ወይ እንዲረዳቸው ይጸልያሉ። በዛ መካከል ምንድን ነው የሚሆነው? እግዚአብሔር ምላሽ፣ ቀጥተኛ ምላሽ ላይሰጥ ይችላል፣ ዝም ሊል ይችላል። በዚህም ምክንያት ወደ ማጉረምረም፣ የፍትሐዊነት ጥያቄ፣ እግዚአብሔር ፍትሐዊ አይደለም ወደሚል፣ በዚህ አይነት መልኩ ትሪት ሊያደርገኝ አይገባም፣ በእንዲህ አይነት መከራና ስቃይ እንዳልፍ መፍቀድ የለበትም። መፍቀድ የለበትም ብቻ ሳይሆን እያለፍኩ እያለ እንኳን ለእርዳታ ወደ እሱ ስጣራ ምላሽ መስጠት ነበረበት። ምላሽ የተገባኝ፣ መልስ የሚገባኝ ሰው ነኝ። Then እግዚአብሔር ይወደኛል ወይ ማለት ለዚህ ስቃይ አሳልፎ ሰጥቶ ዝም ያለኝ እግዚአብሔር የሚወደኝ አይመስለኝም። እግዚአብሔር መልካም አምላክ ነው ወይ? መልካምነቱ አልተገለጠም፣ አላየሁኝም የሚሉና ሌሎች አይነት ጥያቄዎች ይነሳሉ። I think በመከራና ስቃይ ውስጥ በምናልፍበት ጊዜ ካልተመለሰልን ጸሎትም በላይ የእግዚአብሔር ዝምታ እና የእግዚአብሔር ርቀት ወይንም መራቅ፣ ከኛ ጋር አብሮ ያለመሆን በጣም ትልቅ ጭንቅ ነው የሚሆንብን የሚመስለኝ። ሳይመን ዌል የምትባል በናዚ ዘመን መከራ የተቀበለች አንዲት ሴት አለች። እሷ ምንድን ነው የምትለው? መከራ ለጊዜውም ቢሆን እግዚአብሔርን አጠገባችን ከሌለና ወይም በሞት ከተለየን ሰው ይልቅ በድቅድቅ ጨለማ በተዋጠ ክፍል ከታጣ ብርሃን ፍንጣቂ በከፋ መልኩ የሌለ ያደርጋል ትላለች። ይህም መላውን ነፍስ የሚያሰጥም አስፈሪ ጽልመት ነው እና ሰዎች መከራና ስቃይ ውስጥ እያለፉ የእግዚአብሔርን አብሮነት በጣም ይፈልጋሉ። እግዚአብሔር ደግሞ የለም። ስለዚህ እግዚአብሔር የሞተ ሰው እንኳ ትዝታ አለ። Like አሁን ዌል ምንድን ነው የምትለው? የሞተ ሰው የለም አጠገባችን። እግዚአብሔር ከዛም በከፋ ብርሃን የሌለበት ጨለማ ውስጥ እንዳለን አይነት፣ የብርሃን ፍንጣቂ እንኳን እንደማይታይ አይነት ባዶነት ይሰማናል። አሁን መከራ ውስጥ በምናልፍበት ጊዜ የእግዚአብሔር አብሮ ያለመሆን የባዶነት ስሜት ያመጣል፣ የብቸኝነት ስሜት ያመጣል። ይሄም ብቻ አይደለም፣ የጨለማ ስሜት ያመጣል። ይሄም ብቻ አይደለም። አሁን እግዚአብሔር የሚጠይቀን እንድንወደው ነው። በዛም ሁሉ እንኳን እያለፍን እንድንታመነው ነው። ግን አሁን ሳይመን ዌል አንዱ የምትለው ምንድን ነው? ባዶ እንዴት መውደድ ይቻላል? የለም። ምናልባት እዚህ ቦታ ላይ ሲኤስ ሉዊስ አንድ በጣም አስገራሚ phrase አለው። ሲኤስ ሉዊስ የ Grief Observed የሚል መጽሐፍ ጽፎ ነበረ። እዛ ውስጥ የእግዚአብሔር አለመገኘት እሱ በሐዘንና በጭንቅ ውስጥ ከሚስቱ ጆይ ሞት ጋር ተያይዞ፣ ህመምና ሞት ጋር ተያይዞ ነው መጽሐፉን የጻፈው። እዛ ውስጥ የእግዚአብሔርን አለመኖር፣ አለመገኘት ለመግለጽ በጣም powerful የሆነ ከሳይመን ዌል ሀሳብ ጋር የሚሄድ አንድ ነገር ጽፎ ነበር። እዚህ ጋር ተርጉሜዋለሁ። በዚህ ሁሉ መካከል እግዚአብሔር የት አለ? በሚያልፍበት ጭንቅና መከራ እግዚአብሔር የት አለ? ደስተኛ፣ እጅግ ደስተኛ ስትሆን እርሱን የመፈለግ ስሜት አይኖርህም። እንዲያውም ጣልቃ ገብቶ ደስታህን የሚበጠብጥ ይመስልሃል። ወደ ቀልብህ ተመልሰህ በደስታ ወደ እርሱ ለምስጋና ብትሄድ ክንዶቹን ዘርግቶ በእቅፉ ውስጥ የሚከት ይመስልሃል። ነገር ግን ተስፋ ያደረግከው ሁሉ ተኖ ሌሎች መጽናኛዎች ሁሉ ከንቱ ሲሆኑ ወደ እርሱ ሂድ። እናስ ምን አገኘ? ፊት ላይ በሩ በኃይል ይጠረቀማል። ከውስጥ በሩ ሲከረቻችም ተደጋግሞ ሲቀረቀር ድምፅ ትሰማለህ። ከዚያም ዝምታ ይሆናል። አብዝተህ ደጅ በጠና ቁጥር ብርቱ ዝምታ ይሆናል። በመስኮቱ እንኳን ብርሃን አይታይም። ማንም የሌለበት ወና ቤት ሊሆን ይችላል። ግን ሁሌም እንዲህ ነው፣ አንዴ ብቻ ይመስላል። ይህ ማለት ምን ማለት ነው?
በደስታችን ጊዜ ሁሉን የሚቆጣጠር አለቃ የሚሆነው እርዳታውን ስንፈልግ ደብዛው የሚጠፋው ለምንድን ነው? ማለት ይሄ በጣም ጥልቅ የሆነ መከራና ስቃይ ውስጥ እያለፉ የእግዚአብሔርን አብሮነት የሚፈልጉ ሰዎች የሚያሰሙት የስቃይ ጩኸት ነው። Then ምንድን ነው ቀጥሎ የሚመጣው? ለምንድን ነው እግዚአብሔር ዝም ያለው? ለምንድን ነው? ስለማይወደን ነው? መልካም ስላልሆነ ነው የሚለውን መመለስ ከባድ ነው። ነገር ግን ቢያንስ ኢየሱስ ላይ፣ ልጁ ላይ አሳይቶታል። ኢየሱስ ላይ ዝምታውን አሳይቶታል። አይደለም እኛ ሰዎች፣ በገዛ ልጁ ላይ ዝም ብሎ ጨክኖ ዝም ብሎ አሳይቶታል። ለምንድን ነው ዝም ያለው? የላቀውን ዓላማ ከዚያ ከክርስቶስ ኢየሱስ መከራና ስቃይ ሊያወጣ። ስለዚህ እኛም በመከራና በስቃይ ውስጥ በምናልፍበት ጊዜ ሳይመን ዌል እንዳለችው ነገሩ ከባድ ቢሆንም፣ ሲኤስ ሉዊስ እንዳለው በጣም ከባድና አስቸጋሪ ቢሆንም፣ እግዚአብሔር መከራችን፣ ስቃያችንና ጭንቀታችን ልክ እንደ ኢየሱስ ክርስቶስ ተመሳሳይ የሆነ ዓላማ እንዲያገለግል፣ የላቀ መልካም፣ የላቀ ሰናይ ከዛ ውስጥ እንዲወጣ እግዚአብሔር በመከራና በስቃይ ውስጥ በምናልፍበት ጊዜ ጨክኖ ዝም ሊል ይችላል ብዬ አስባለሁ። መጽሐፌ ላይ ወደ 12 እግዚአብሔር በመከራና ስቃይ ውስጥ ለምንድን ነው እንድናልፍ የፈቀደው የሚለውን ለማብራራት 12 አይነት ነጥቦችን አንስቻለሁ። ስለዚህ ምናልባትም ወደ እግዚአብሔር የምንቀርብበት፣ በጣም መንፈሳዊ የምንሆንበት፣ የመንፈስ ፍሬዎችን የምናፈራበት፣ ትዕግስተኛ የምንሆንበት፣ ምስጋናና ዝማሬ የሚፈልቁባቸው ከነዚህ አይነት ዝምታዎች ውስጥ ሊሆኑ ይችላሉ የሚል ነው። የአብሮ ስቁይ አምላክ ሀሳብ አንዱ የመጽሐፉ ክፍል 3 ሙሉ ሀሳቡ የአብሮ ስቁይ አምላክ ነገረ መለኮት መስራት ነው። እንግዲህ የስቁያን ሁሉ ጥያቄ በዚህ ሁሉ መካከል እግዚአብሔር የት አለ? ስሜቴን እንዴት ነው እግዚአብሔር ሊረዳ የሚችለው? በመጽሐፉ ውስጥ የጆን ስቶትን አንድ tragedy The Cross of Christ የሚል መጽሐፍ ላይ ያሰፈሩት አንድ tragedy አለ። በመጨረሻ ዘመን በመከራና ስቃይ ውስጥ ያለፉ ሰዎች በሙሉ ተሰብስበው እግዚአብሔርን ኢፍትሐዊ ለማድረግና እኛ ያለፍንበት አይነት የስቃይ ተመክሮ የለውም፣ አይገባውም፣ ምን ያቅና እግዚአብሔር ስለ ባሪያ ንግድ እሱ ምን ያውቃል? ሰንሰለት እጃችንን እንዴት እንዳጎበጠው፣ mark ምልክት እንዳሳረፈ እጃችን ላይ፣ የኦሽዊትዝ እስር ቤት የቁጥር ንቅሳት ሰውነታችን ላይ እንዴት እንዳረፈ፣ ራብና ስቃይ መከራ ሶስተኛ ዓለም ያለው እንዴት እንዳንገበገበን እሱ እንዴት አውቆ ነው በመጨረሻ ዘመን እኛ ላይ ሊፈርድ የሚችለው? እሱ ሊፈረድበት የተገባ እንጂ ሊፈርድ የተገባ አይደለም አይነት አንድምታ ያለው ክስ ያቀርባሉ። ከምንድን ነው የምነሳው? እንዴት ነው እግዚአብሔር የኔን ስቃይ ሊረዳ የሚችለው? እንዴት ነው ልገነዘብ የሚችለው የሚል ጥያቄ ነው። ተገቢ ጥያቄ ነው። እግዚአብሔር የስቁያንን ስቃይ የሚያውቀው በአምላክነቱ ምጡቅ በሆነው መለኮታዊ እውቀቱ ነው ወይንስ ልክ እኛ ስሜታችንን፣ የስቃይ ስሜታችንን በምንረዳበት መልኩ እሱ ራሱ ይረዳል የሚል ጥያቄ ነው። ስለዚህ ምናልባትም የአብሮ ስቁይ አምላክን ለመረዳት የስቁያንን ስሜት እግዚአብሔር እንዴት እንደሚረዳ ለማሳየት የአብሮ ስቁይ አምላክን ነገረ መለኮት መስራት በጣም አስፈላጊ ሆኖ ስላገኘሁኝ ነው የአብሮ ስቁይ አምላክ የምለውን የሰራሁት። ምን ማለት ነው? የእግዚአብሔርን ከስቁያን ጋር አብሮ ይሰቃያል የሚለውን ሀሳብ ከማንጸባረቃችን በፊት ግን የእግዚአብሔርን ስሜት ማየት አለብን። እግዚአብሔር ስሜት አለው ወይ? እግዚአብሔር መጽሐፍ ቅዱስ እግዚአብሔር ተጸጸተ ይላል። እግዚአብሔር ተቆጣ ይላል። እግዚአብሔር አዘነ ይላል። እሺ፣ እሱንም እንተወው። እግዚአብሔር ፍቅር ነው የሚለው ነጥብ እግዚአብሔር ህላዌ አካል ያለው ህብረታዊ አምላክ ካልሆነ እውነተኛ አይሆንም ማለት ነው። ስለዚህ ቢያንስ ለማፍቀር ከአንድ በላይ ነው። አብ፣ ወልድ፣ መንፈስ ቅዱስ ፍቅርን ያውቁታል በስላሴ። ከዛ ሰውንም ሲያፈቅሩት ፍቅር ትርጉም የሚኖረው የሚያፈቅረን አካል ስሜት ያለው ሲሆን ነው። ስለዚህ እግዚአብሔር ስቁይ ነው ከማለታችን በፊት እግዚአብሔር ስሜት አለው ወይ የሚለውን ጥያቄ መመለስ አለብን። ስለዚህ መጽሐፌ ውስጥ እግዚአብሔር በብሉይ ኪዳን የፍቅር ስቃይ ተሰቃይቷል ማለት አፍቅሮ ተከድቶ ያውቃል እግዚአብሔር። ልክ ዘፍጥረት ምዕራፍ 6 ላይ ነው የጀመረው። ሰውን በመፍጠር ተጸጸትኩ አለ። That's real ስሜት ነው by the way። ከዛ በኋላ እስራኤላውያንን መርጦ በተደጋጋሚ በነቢያት በኩል ይጮሃል። ሚስቱ ጥላው እንደሄደች እና በየዛፍ ስሩ በየጎዳናው እያመነዘረችበት እንዳለ ባል ነው የሚጮኸው እግዚአብሔር። እውነተኛና ትክክለኛ ጩኸት ነው። በኤርሚያስ በኩል እንደዛ ይጮሃል። ሕዝቅኤልንም የተለያዩ አይነት ነገሮችን እያደረገ like እንዴት እንደተከዳ ሊያሳይ ይሞክራል። ምንድን ነው እግዚአብሔር እየተናገረ ያለው? እግዚአብሔር እየተናገረ ያለው አፍቅሮ መከዳቱን፣ ወዶ መከዳቱን በሰው ቋንቋ ጮሆ እየነገረን ነው። ስለዚህ ምናልባት እግዚአብሔር የፍቅር ስቃይ ተሰቃይቷል፣ የፍቅር ስሜት አለው በምንልበት ጊዜ ምናልባት እኔ በፍቅር በምሰቃይበት ስሜት ሳይሆን እሱ ራሱ መለኮት በመሆኑ በራሱ መንገድ ፍቅርን ያውቃል። የፍቅር ስሜቱም በመከዳቱ የሚያሳየው ጩኸትም ራሱ በራሱ በእግዚአብሔር ተመክሮ ውስጥ የሚነገር ነው። እኔ እግዚአብሔር ውስጥ ስላልገባሁኝ የፍቅር ስሜቱ ምን አይነት የክህደት እንትን እንደፈጠረበት አላቅም፣ ግን ስሜት እንዳለው ቢያንስ መረዳት ይቻላል ከመጽሐፍ ቅዱስ። ሁለተኛ፣ ኢየሱስ ክርስቶስ በትስብእት ሰው ከሆነ በኋላ ሰው ከሆነው ሰው ሰው በመሆኑ የገጠማቸው ነገሮች በሙሉ ገጥሞታል። ተርቧል፣ ተጠምቷል፣ የግድያ ሙከራ ደርሶበታል። የተወለደበት ቤተሰብ ሁሉ እየተነሳ ያመናጭቁት ነበር። የአመፀኞችና ኃጢአተኞች ወዳጅ ተብሎ ተንቋል። So ምንድን ነው? ኢየሱስ ክርስቶስ ጠቅላላውን የሰው ልጅ የሚያልፍባቸውን ነገሮች በሙሉ አልፏል ማለት ነው። ሰው በመሆኑ ብቻ አይደለም። ሰው የሆነው አምላክ የሰውን ስቃይና መከራ ተሞክሮ አለው። ለዚህ ነው የዕብራውያን ጸሐፊ እርሱ ራሱ ተፈትኖ መከራን ስለተቀበለ የሚፈተኑትን ሊረዳቸው ይችላል ይላል። አሁን እግዚአብሔር የዓለምን ችግር ወይንም የኃጢአተኛውን ዓለም መከራና ችግር የፈታው በሰማይ ቁጭ ብሎ ነገረ መለኮት ሰርቶ አይደለም። ማለት በመለኮታዊ እውቀቱ እንዲህ ይሁን እንዲህ ይሁን ምናምን አይደለም፣ ስለማይችል አይደለም። ወረደና ምሰቃየውን ዓለም ተቀላቀለ። That ለእግዚአብሔር በጣም ትልቅ ውሳኔ ነው ይሄ። ሁሉን የሚችል አምላክ በመለኮታዊ ኃይሉ ሁሉንም ነገር ማስወገድና መፍታት ሲችል መከራና ስቃይን ገባ። ወደ መከራ ዓለም ስጋ ለብሶ የሚሰቃይ አካል ይዞ ገባ። Then ሁሏንም ነገር እስከ ሞት ድረስ experience አደረገ፣ አየ። Then አሁን የሚረዳው በመለኮታዊ እውቀት ሳይሆን እሱ ራሱ ተፈትኖ መከራን ስለተቀበለ አሁን የሚፈተኑትን የሚረዳው በምንድን ነው? በዚያ ተሞክሮ ነው። በሕይወቱ ባየው ተሞክሮ ነው። ሌላም ይሄ 2:18 ላይ ነው የመጀመሪያ ያነበብኩት። ሁለተኛ፣ ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህናት የለም ይላል። ስለዚህ ያለን አምላክ ራሱ ተፈትኖ ድካምና ሐዘንን የሚያውቅ አምላክ ነው እንጂ በመከራ የማይራራ ሊቀ ካህናት አይደለም። Then በዚህ ተሞክሮው ከኛ ጋራ ስቃይን ከሚቀበሉ ሰዎች ጋር፣ በመከራ ውስጥ ከሚያልፉ ሰዎች ጋር እግዚአብሔር አብሮ ስቁይ አምላክ ነው እንጂ ሩቅ ተመልካች እና ከሩቅ ሆኖ መለኮታዊ መፍትሄ የሚሰጥ አይደለም የሚል ነው የአብሮ ስቁይ አምላክ ነገረ መለኮት። ይህን ማወቃችን በጣም ጠቃሚ ነው። ለምሳሌ መጽሐፌ ውስጥ በተደጋጋሚ የምጠቅሰው ሰው አለ። ኒኮላስ ወልተርስቶርፍ ይባላል። ኒኮላስ ወልተርስቶርፍ የነገረ መለኮት ምሁር ነው። በጣም ታዋቂ ፈላስፋ ነው። ልጁ ሞተበት። የ27 ዓመት ልጁ፣ በጣም ብሩህ ተስፋ ያለው ልጅ ነው የሞተበት። ልጁ ሲሞትበት ነገረ ዓለሙ በሙሉ ነው የተገለበጠው። እና ይሄን ምሁር ሰው፣ ነገረ መለኮት በጣም አብጠርጥሮ የሚያውቅ ሰው፣ ፈላስፋን ሰው ነገረ መለኮት ሊያጽናናው አይችልም። አልተጽናናም። በቃ ልክ እንደ C.S. Lewis ምንድን ነው ያለው? ሊያጽናኑ የመጡትን ሰዎች በልጁ ሞት ጊዜ ቴዎሎጂ አትስራብኝ አውቃለሁ ነው ያለው። እግዚአብሔር ልጅ በትንሣኤ ቀን ይነሳል፣ ሁሉ ለበጎ ነው፣ ለመልካም ነው ምናምን አትበለኝ አውቃለሁ። ልታጽናናኝ ከፈለግ አጠገቤ ቁጭ በል፣ አልቅስ፣ እዘን፣ ተክዝ አለ። ግን ኒኮላስ ወልተርስቶርፍን ያጽናናው ምንድን ነው? እግዚአብሔር አብሮ ስቁይ አምላክ መሆኑን ማወቁ ነው። ይህን መረዳቱ ነው። አንድ ከሱ መጽሐፍ ላይ ያነሳሁትን ላንብብ። አቤቱ እግዚአብሔር ሆይ፣ ይህ ሁሉ ለቅሶና ምስቅልቅል እንዲሆን ከፈቀድክ በኋላ እምነት እንዴት አድርጎ ሊያጸናን ይችላል? አንተ የደም ወንዝ እንዲጎርፍ፣ የስቃይ ተራራ እንዲከመር ፈቅደሃል። እንጉርጉሮ የሰው ልጆች መዝሙር ሆኗል። ለቁጥር የሚያዳግት ፍቅር በስቃይ እንዲወጋ ፈቅደሃል። እስቲ ያልከዳህን እንደሆነ ራስህን ግለጥና ማብራሪያ ስጥ። በልጁ ሞት Lament for a Son ወይም ሙሾ ለልጄ የሚል ትንሽዬ መጽሐፍ ነው የጻፈው። በጣም ከባድ ሙሾ ነው እግዚአብሔር ላይ የሚያሰማው ማለት ነው። እና እንዲህ ያለና ግን መልሶ እንደዚህ ያለ፣ መልሱን ለመስማት ጓጉተን ነበር። ነገር ግን መልሱን በመስማት ፋንታ የእግዚአብሔር የገዛ ራሱ ዓይኖች በእንባ ተሞልተው ተመለከትን። በእንባው ውስጥ እንባውን አየነው። እግዚአብሔር የስቁያን አምላክ ብቻ ሳይሆን ራሱ ስቁይ አምላክ ነው። የሰው ልጆች ውድቀትና ሕመም ልቡ ውስጥ ተሰንቅሯል። በእንባዎቹ ውስጥ ስቁዩን አምላክ አይቻለዋል። ሰዎች በእንደዚህ አይነት መከራና ስቃይ ሲያልፉ ምላሻቸው ምን መሆን አለበት የምለው በጣም አስፈላጊ ጥያቄ ነው ብዬ ነው የማስበው። ምንድን ነው ግን የሚሆነው? መከራና ስቃይ ውስጥ ስንገባ ቀጥታ ከሚሆኑ ነገሮች አንዱ እምነታችን እናዳል። እምነታችን በቃ እናጣዋለን። ደህና የነበረው እምነታችን ይፈረካከሳል። ሁለተኛ ነገረ መለኮታችን ይናዳል። ይሄ ሊያስገርማችሁ ይችላል። የቱንም ያክል የስነ መለኮት እውቀትና ትንታኔ ቢኖረን፣ እኔ ለምሳሌ መጽሐፍ ጽፌያለሁ የእከይና የስቃይ ጣጣ ላይ። ይህን እውቀት መኖሩ in person መከራና ስቃይ ውስጥ በማልፍበት ጊዜ ቴዎሎጂ ነው የሚናደው። ይሄንን በበርካታ ምሳሌዎች ማስረገጥ ይቻላል። የኢዮብ ቴዎሎጂ ነው የተናደው። ጆን ፌንበርግ የሚባል ሰው አለ። ጆን ፌንበርግ ከመጀመሪያ ዲግሪ እስከ PhD ድረስ ጠቅላላ ጥናቶችን ያደረገው የስቃይ ጣጣ ላይ ነው። The Problem of Evil and Suffering፣ የእከይና የስቃይ ጣጣ ላይ ነው። Finally ጆን ፋይንበርግ ቤት ውስጥ መጣ ስቃይ ስመጣ ምንድን ነው ያለው ጆን ፋይንበርግ? ቴዎሎጂ ካንት ሄልፕ። ጭንቅላቴ ውስጥ የያዝኩት ነገረ መለኮቴ ስቃይ ውስጥ ስገባ አላገዘኝም። ስንዘምር የኖር ነው። እግዚአብሔር መልካም ነው፣ እግዚአብሔር ፍቅር ነው፣ እግዚአብሔር ታማኝ ነው፣ ጌታ ሆይ ምን ልሁንልህ፣ እንዴት ላድርግልህ ስንል የነበረው አሻሸ ገዳሜ በሙሉ ነው የምናደው። ከዛ በኋላ ከእግዚአብሔር ጋር ያለን ግንኙነት ይናዳል፣ በቃ ይፈረካከሳል። መከራና ስቃይ ውስጥ የሚያልፉ ሰዎች አንዱ ችግራቸው ስናልፍ መልስ ፍለጋ መባተል ነው። ስለዚህ መልስ አለ የተባለውን ነገረ መለኮት በሙሉ እናስሳለን። መልስ አለ የተባለውን ፍልስፍና በሙሉ እናስሳለን። መልስ አለ የተባለውን ስፍራ በሙሉ እንሄዳለን። አዋቂዎች የተባሉ ቦታዎች ሁሉ እንሄዳለን። በቃ የተለያየ አይነት አመለካከት፣ መከራህን አባረው ወደሚሉት እንሄዳለን። መርገም መስበር ወደሚባል ኮንፈረንስ እንሄዳለን እና የማንሄድበት ቦታ የለም። ከዛ በኋላ ሁሉም አልሳካ ስል ተስፋ መቁረጥ፣ ክህደትና ጥርጣሬ ነው የሚሆነው ማለት ነው። በዚህ ሁሉ ግን ምላሻችን ምንድን ነው መሆን ያለበት ነው ጥያቄው። በመጽሐፉ ውስጥ በርካታ እንዴት ምላሽ መስጠት እንዳለብን በርካታ ነገሮችን አንስቻለሁ። ለመቀነጫጨብ ግን ስለ እግዚአብሔር የላቀው መለኮታዊ ዓላማ በተደጋጋሚ አንስቻለሁ። ስለዚህ የእግዚአብሔር የላቀው ዓላማ ላይ ማተኮር። አሁን ለምንድን ነው የምሰቃየው? ለምንድን ነው መከራ ወደ እኔ የሚመጣው የምለውን ትተን፣ ምክንያት አይመለስም፣ አይታወቅም ምክንያቱ። ስለዚህ ጌታ ሆይ ከዚህ መከራና ስቃይ ልታመጣ የወደድከው ዓላማ ምንድን ነው? የኢየሱስ ጸሎት ማለት ነው ባጭሩ። እኔ የምወደው ሳይሆን ብትመልስልኝ ደስ ይለኛል፣ መከራዬን ብታርቀው ደስ ይለኛል። ለምን እንደሆነ አልገባኝም፣ ግን አንተ የምትወደው ይሁን። ባንፈልግም እግዚአብሔር የሚወደው ይሆናል። የፈለግነው ባይሆንም እግዚአብሔር የሚወደው ይሆናል። ኢየሱስ የፈለገው አልሆነም፣ ሞት ነው የሆነው። ከዛ ግን የላቀው መለኮታዊ ዓላማ ነው የወጣው። ስለዚህ እግዚአብሔርን like የላቀው ዓላማክ ምንድን ነው?
ምላሻችን አንድም እንዲህ መሆን አለበት። ሁለተኛው ምላሻችን መሆን ያለበት ቃሉን በማንበብ በጸሎትና በአሰላስሎት ውስጥ መሆን አለብን። ምክንያቱም መለኮታዊ ዓላማን የምናገኘው ከዛ ውስጥ ስለሆነ ነው። ለምሳሌ ጃኒ ኤሪክሰን ታዳ እንደዚህ ብላ ትጽፋለች። ሞትን፣ ስለ እሷ ነው የጻፍኩትን ነው። ሞትን በዙሪያዋ ስትፈልግ የለም፣ ግደለኝ አለች። ሞት አልመጣ አለ። ሕይወትን ስትፈልግ የለም፣ በስርዓቱ ልኖርበት አለች። ሕይወት የለም። ጤንነትን ፈለገች፣ የለም። ደህና ልሁን አለች፣ የለም፣ አልመጣም። ከሁሉ በላይ እግዚአብሔርን ፈለገች፣ የለም። በዚያ ጽልመትና ግራ መጋባት ውስጥ ሆና ወደ ሌለ እግዚአብሔር ጸሎት ጸለየች። ማለት በቃ የለም እኮ፣ ግን ያደረገችው ነገር ምንድን ነው? መጽሐፍ ቅዱስን ማጥናት፣ መጸለይ ጀመረች። መጽሐፍ ቅዱስን ማጥናትና መጸለይ ስትጀምር እንደውም ጸሎቷ ራሱ እንደዚህ ነው የሚለው፣ ጌታ ሆይ የማትገለኝ ከሆነ እንዴት መኖር እንዳለብኝ አሳየኝ። Wow! መሞት እፈልጋለሁ፣ ሞት እምቢ አለ። ጤነኛ መሆን እፈልጋለሁ፣ ጤንነት ጠፋ። እግዚአብሔርን ፈለገች፣ ጠፋ። መጸለይ ጀመረች። ጸሎቷ ምንድን ነው? የማትገለኝ ከሆነና በዚህ ሁኔታ እንድኖር ከሆነ ፈቃድ ለምንድን ነው የምኖረው? ግለጥልኝ። የወጣችው በጸሎት መጽሐፍ ቅዱስን በማጥናትና በአሰላስሎት ነው። ሌሎች ነገሮችም አሉ። ለምሳሌ ሙሾ ማልቀስ፣ በመዝሙር ማልቀስ። ይሄ መዝሙረ ዳዊት እኮ በሙሾ መዝሙሮች የተሞላ ነው። ቅይማታችንን፣ ጭንቀታችንን፣ ሐዘናችንን በመዝሙርና በጸሎት ወደ እሱ ማድረግ። ለምሳሌ ኑኃሚን ምንድን ነው ያለችው? ኑኃሚን ወደ ቤቷ ስትመለስ ምንድን ነው ያለችው? ማራ በሉኝ እንጂ ኑኃሚን አትበሉኝ አለች። ሙሾ ነው፣ ምሬት ነው። እግዚአብሔር ኑኃሚን እግዚአብሔር ራሱ አስመርሮኛል ብላ እንድታለቅስ ፈቅዶላታል። ከዛ በረከቱም ብልጥግናውም ሌሎች ነገሮች ሊመጣ ይችላል። በጊዜው ያለችበት የህይወት ሁኔታ ግን የሚያስመርር ነው። ስለዚህ ተማርሬያለሁ አይደለም ያለችው፣ እግዚአብሔር አስመርሮኛል አለች። አዝነን ከሆነ፣ በጣም ተስፋ ቆርጠን ከሆነ በእግዚአብሔር ፊት በግልጽነት ባለማስመሰል ሙሾ ማውጣት ነው። መጽሐፌ ላይ ሙሾ ስለማውጣት በርካታ ነገሮችን አስቀምጫለሁ፣ በርካታ ምሳሌዎችንም አምጥቻለሁ። ስለዚህ መዝሙሮችን እየዘመርን በጊዜ ሂደት እንድናለን። By the way ከመከራ የምንወጣው በአንዴ አይደለም፣ ምክንያቱም አንድ መልስ ስለሌለ። ስለዚህ ቀስ በቀስ እየዳንን እየተፈወስን ወደ ምስጋና የምንመጣ ስለሆነ ሁሉንም step ኦች ማለፍ አለብን። ሌላው መልስ ባናገኝም ከመጸለይ ጥያቄ ከመጠየቅ ማቆም የለብንም። ምናልባትም አንድ መጨረሻ ላይ ልጨምር የምፈልገው ነገር ይሄ መጨረሻ አይደለም። በጣም ደስ የሚል ነገር ልንገራችሁ። አካላችን ላይ የማይፈወስ ጠባሳና ሕመም ካለብን ይሄ መጨረሻው አይደለም። ዓይናችን የማያይ ቢሆን ይሄ መጨረሻ አይደለም። እግራችን አንድ እግሩ ማይሰራ ቢሆን ይሄ መጨረሻ አይደለም። ልጆቻችን አካለ ስንኩላን ሆነው ቢወለዱ ይሄ መጨረሻ አይደለም። ለክርስቲያኖች መከራና ስቃይ ውስጥ በምናልፍበት ጊዜ የላቀው፣ ለምሳሌ ኢየሱስ መከራና ስቃይ ሲያልፍ ሲሞት ለአባቱ ፈቃድ ታዘዘ። ለምንድን ነው? እግዚአብሔር እንደሚያስነሳው ያውቃል። በትንሣኤ አዲስ አካል ይዞ እንደሚነሳ፣ የማይሞት የማይደክም የማይሰቃይ ያውቃል። እኛም የማይሞት የማይሰቃይ የማይደክም የትንሣኤ ተስፋ ስላለን በዋናነትም የላቀው እንደ ክርስቲያን ተስፋችንም እሱ ስለሆነ ይሄ መጨረሻ እንዳልሆነ በማወቅ በዛ ተስፋ በትንሣኤ ተስፋ ልንጽናና ይገባል።